ሰላም ለእናንተ ይሁን ቅዱሳን። ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የየዕለት ጥናት መጽሐፋችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እህት ማህሌት አበበ ነኝ ከ Christ Embassy ኢትዮጵያ።
የዛሬው ርዕሳችን አትተዋቸው ይላል። ሃሌሉያ። መግቢያ ጥቅሱ የተወሰደው ከአንደኛ ጴጥሮስ ምዕራፍ 2 ቁጥር 2 ላይ ነው። እንደዚህ ይላል፣ ለመዳን በእርሱ እንድታድጉ አሁን እንደተወለደ ሕፃን ተንኮል የሌለበትን የቃሉን ወተት ተመኙ ይለናል። ሃሌሉያ። በክርስትና ውስጥ የክርስትና አኗኗር አለ። ይሁን እንጂ ክርስትና ራሱ የሕይወት መንገድ አይደለም። እንግዲህ ነፍሳትን ወደ ክርስቶስ ስንመራ በአጥቢያ ቤተ ክርስቲያናት ውስጥ በንቃት እንዲሳተፉ መምራት አስፈላጊ ነው። አዲስ የተቀበሉትን እምነታቸውን ብቻቸውን እንዲመሩ አትተዋቸው። የቤተ ክርስቲያን ዋና አባላት መሆናቸውን ማረጋገጥ አለብን። በክርስቲያናዊ አኗኗራቸው ልንንከባከባቸው ይገባናል። በክርስቲያናዊ የአኗኗር ዘይቤም መመራት አለባቸው። ሃሌሉያ።
አሜን። ጌታ ይባረክ። አንዴ መዳን ከተቀበሉ በኋላ መዳንን መቀበል የመጀመሪያ ደረጃ ብቻ መሆኑን አሳዩአቸው። የክርስትናን ሕይወት መኖር አለባቸው። እናም ሊማሩትና ሊያድጉበት የሚችሉት ብቸኛው መንገድ የእግዚአብሔርን ቃል በመማር ነው። ሃሌሉያ። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ እንደዚህ ይላል፣ ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። ስለዚህ ቤተ ክርስቲያን የእግዚአብሔርን ቃል የምንማርበት ቦታ ናት።
ሃሌሉያ። ይህም ሐዋርያው ጴጥሮስ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 2 ላይ የተናገረውን ያስታውሰናል። ለመዳን በእርሱ እንድታድጉ አሁን እንደተወለደ ሕፃን ተንኮል የሌለበትን የቃሉን ወተት ተመኙ።
አሜን።
ልጆች የሚማሩት እንዴት ነው? ልጆች በሚሰጣቸው መመሪያ ብቻ ሳይሆን በማስተዋልም ጭምር ይማራሉ።
አሜን።
መንፈሳዊ ልጆች ወይንም ሕፃናት በቤተ ክርስቲያን ውስጥ ንቁ ተሳትፎ በማድረግ የጎለመሱ ክርስቲያኖችን አስተሳሰብና ልማድ በመመልከት መምሰል ይችላሉ።
ሃሌሉያ። እንዴት እንደሚጸልዩና ትክክለኛ የጸሎት ዝንባሌና መንፈሳቸውን እንዴት እንደሚያዳብሩ ከሚያውቁባቸው መንገዶች አንዱ ነው። በተጨማሪም በቤተ ክርስቲያን ውስጥ እግዚአብሔርን እንዴት ማምለክ እንደሚችሉ ይማራሉ። ትክክለኛውንም መዝሙር ይዘምራሉ። ጨዋነትን ይማራሉ። እንዲሁም ከባድ ፈተና ሲያጋጥማቸው እምነታቸውን እንዴት ተግባራዊ ማድረግ እንደሚችሉ ይማራሉ።
ሃሌሉያ። ክብር ሁሉ ለእግዚአብሔር ይሁን።
አሜን።
እንግዲህ እዚህ ጋር የምናየው የቤተ ክርስቲያንን ጥቅም ነው። አንድ ሰው ጌታን ከተቀበለ በኋላ ለምንድን ነው ብዙ ጊዜ ወደ ቤተ ክርስቲያን እንዲመጣ የምንጋብዘው ሲባል ይሄ ሁላ ጥቅም አለው። ምክንያቱም አንድ ሰው ጌታን ሲቀበልና ሲድን ይሄንን የክርስትና ሕይወት ጀመረው ማለት ነው። ከዛ በኋላ በመንፈሳዊ ነገር ቃሉን ወደ ውስጡ እያስገባ ማደግ የሚባል ነገር አለ። ለዚህ መንፈሳዊ እድገቶችን በእምነት ፈተና ሲያጋጥመው ራሱን እንዲችል፣ እንደገና ደግሞ ራስህን እግዚአብሔርን መምሰል አስለምድ ስለሚል መጽሐፍ ቅዱስ ወደ እግዚአብሔር ፍጹም ሙላት የሚያድጉት እግዚአብሔርን እንዲመስሉ የሚሆኑት ቤተ ክርስቲያን ውስጥ በመምጣት አዘውትሮ በመምጣት ከነሱ የቀደሙትን በማየት ጭምር ያድጋሉ ማለት ነው። ስለዚህ ሰዎች ወደ ቤተ ክርስቲያን አብዝተው መምጣት ያለባቸው ለዚህ ሁሉ ጥቅም ነው ማለት ነው። ክብር ሁሉ ለእግዚአብሔር።
ጌታ ኢየሱስ ይባረክ። እውነት ነው፣ እግዚአብሔር በህብረት ውስጥ ይከብራል። ሃሌሉያ። እንደገና ደግሞ የጸሎት ኃይል በዛ በህብረት ውስጥ በመሰባሰብ ውስጥ የሚለቀቅ የእግዚአብሔር ጸጋ ያገኘናል ማለት ነው። እና አንድ ሰው ጌታ ኢየሱስ ክርስቶስን እንደ ግል አዳኙ ከተቀበለ በኋላ የሚቀጥል እንጂ የሚያቆም ህይወት የለውም። Graduate አያደርግም። ሃሌሉያ። ምክንያቱም እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ነው የሚለው። በዛ process ውስጥ ለማለፍ ደግሞ ህብረት ከቅዱሳን ጋር ህብረት ያስፈልገናል። ሃሌሉያ።
ክብር ሁሉ ለእግዚአብሔር ይሁን።
አሜን።
ሲቀጥል እንደዚህ ይለናል፣ እነዚህ ነገሮች እንዴት ማድረግ እንደሚቻል መማር በትምህርት ብቻ አይደለም። ሌሎች በእምነት ውስጥ ያሉ ክርስቲያኖች ጠባይ፣ የሀሳብ ልውውጥና ድርጊትን በመመልከት ይመጣል። እኛ ውስጥ ያለው መንፈስ በውስጣቸው ስላለ እኛ የምናደርጋቸውን ነገሮች እንዲያደርጉ ያደርጋቸዋል። ስለዚህ ነፍሳትን ስታድኑ በአካባቢ በሚገኘው አብያተ ክርስቲያን ውስጥ ሙሉ በሙሉ መግባታቸውን አረጋግጡ። ጸልዩላቸው፣ በእምነት ስር እስኪሰዱ በቃሉም እስኪጸኑ ድረስ ተከታተሏቸው። ሃሌሉያ።
አሜን።
ክብር ሁሉ ለእግዚአብሔር ይሁን። አሁን ጸሎቱን አብረን እንላለን።
ውድ አባት ሆይ፣ ክርስቶስ በልባቸው እንዲቀረጽ እናም በእግዚአብሔር ታላቅ ፍቅር ላይ
ውድ አባት ሆይ፣ ክርስቶስ በልባቸው እንዲቀረጽ እናም በእግዚአብሔር ታላቅ ፍቅር ላይ ስር እንዲይዙና እንዲመሰረቱ
ስር እንዲይዙና እንዲመሰረቱ እንዲሁም በክርስቶስ ብቻ ላይ
እንዲሁም በክርስቶስ ብቻ ላይ ደስታቸውና ሙሉ ፍጻሜያቸው እንደሆነ ሙሉ በሙሉ
ደስታቸውንና ሙሉ ፍጻሜያቸው እንደሆነ ሙሉ በሙሉ መተማመን እንዲኖራቸው
መተማመን እንዲኖራቸው
ዛሬ በመላው ዓለም ላሉ
ዛሬ በመላው ዓለም ላሉ
አዲስ ጌታን ለተቀበሉ
አዲስ ጌታን ለተቀበሉ ክርስቲያኖች እጸልያለሁ።
ክርስቲያኖች እጸልያለሁ። ስለ ክርስቶስ ፍቅርና እውነት
ስለ ክርስቶስ ፍቅርና እውነት
ለዓለም ውጤታማ ምስክሮች
ለዓለም ውጤታማ ምስክሮች
ለመሆን በርትተዋል ብዬ
ለመሆን በርትተዋል ብዬ አውጃለሁ።
አውጃለሁ። በኢየሱስ ስም አሜን።
በኢየሱስ ስም አሜን።
ሃሌሉያ።
ሃሌሉያ። ለተጨማሪ ጥናት ኤፌሶን ምዕራፍ 4 ከቁጥር 11 እስከ 14፣ ዕብራውያን ምዕራፍ 10 ከቁጥር 24 እስከ 25፣ ቆላስያስ ምዕራፍ 3 16 እና አንደኛ ተሰሎንቄ ምዕራፍ 5 ቁጥር 11 እንድታነቡ በእግዚአብሔር ፍቅር እናበረታታችኋለን። ጌታ ኢየሱስ ይባርካችሁ።
አሜን።